እሺ፣ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ፣ እንግዲህ በ live በጣም ተመላለስኩ። እንዲሁ ልብሴን ሳልቀይር እንኳን ወደ ሶስት ጊዜ ገብቻለሁ ዛሬ ቀን live ማለት ነው። ያው ግድ ነው፣ ግዴታ ስለሆነብኝ ነው። Anyways፣ የሪያድ ኤምባሲ ድምጻችን ስለሰማ እጅግ በጣም ከልብ እናመሰግናለን። ስንጮህበት በዋልነው ከትናንት ጀምሮ እስከ ዛሬ ድረስ ስንጮህ ቆይተናል። በእህታችን ዙሪያና በተፈጸመውን ድርጊት ማለት ነው። ይህን ድምጻችን ደግሞ ተሰምቷል። እጅግ በጣም ከልብ እናመሰግናለን። ሚዲያ ተጽዕኖ ስናደርግና በሚዲያው ተጽዕኖ ስንፈጥር ድምጻችን ይሰማል፣ ጩኸታችን እንደዚህ ዋጋ ይኖረዋል ማለት ነው። አሁን ሁላችሁም share አድርጉት ይህንን መረጃ፣ ሁሉም ሰው መስማት ስላለበት ማለት ነው። ይቅርታ። እንደዚሁም ደግሞ በኤምባሲው የፌስቡክ ገጽ ላይ ከአሁን በፊት ቁጥሮች ተለቀው አያውቁም። አሁን ግን ዜጎች መረጃ የሚሰጡባቸው ቁጥሮች ተለቀዋል ማለት ነው። ዜጎች የሆነ ችግር ሲያጋጥማቸው የሚደውሉባቸው ቁጥሮች ከአሁን በፊት ተለቀው አያውቁም ነበር። አሁን ግን ቁጥሮች ራሱ ተለቀዋል። ከደቂቃዎች በፊት የሪያድ ኤምባሲ በፌስቡክ ገጹ የለቀቀውን ነገር ላንብላችሁ። በቅርቡ በኃይል ታግታ የነበረችው ዜጋችን ጉዳይ ኤምባሲው እየተከታተለው ይገኛል ይላል። ራሳቸውን የውጭ ዜጋ በማስመሰልና ስራ አስቀጥርሻለሁ ብሎ በማታለል አንድ እህታችን አጭበርብረው በኃይል በማገት ከዚህም አልፈው የግድያ ማስፈራሪያና ሌሎች ኢሰብአዊ ድርጊቶች በመፈጸም 10,000 የሳዑዲ ሪያል ገንዘብ አስገድደው በማስከፈል በደል ያደረሱ ኢትዮጵያውያንን አስመልክቶ ኤምባሲው የክስ መረጃው ከተበዳይ ከደረሰው ዕለት እንደ አውሮፓውያን አቆጣጠር September 24 ቀን 2019 ዓ.ም ጀምሮ ጉዳዩን በቅርበትና በጥንቃቄ እየተከታተለው ይገኛል ይላል። ኤምባሲው በጉዳዩ ዙሪያ ከእህታችን ጋር በመተባበር ተበዳይ ፍትህ እንድታገኝና በደል ፈጻሚ ግለሰቦችም በሕግ ተጠያቂ እንዲሆኑ አስፈላጊውን የሕግ ክትትል የሚያደርግ ይሆናል። በዚሁ አጋጣሚ በዜጎቻችን ላይ ተመሳሳይ አይነት በደሎች የሚያደርሱ ግለሰቦችና ወንጀለኞችን በተመለከተ መረጃዎችና ማስረጃዎችን ያላችሁ ኤምባሲ በመምጣት አሊያም ከታች በተቀመጡ ስልክ ቁጥሮች አሊያም ከታች በተቀመጡ ስልክ ቁጥሮች ጥቆማ በማድረግ እንድትተባበሩ ኤምባሲ ጥሪውን አስተላልፏል ይላል። ኤምባሲው በሚደርሰው መረጃና ማስረጃ ላይ ተመስርቶ ከሳዑዲ አረቢያ መንግስት ጋር በመተባበር በደል ፈጻሚዎችን በሀገሩ ሕግ ተጠያቂ ለማድረግ እንዲሁም በራሳችን ዜጋ ላይ በደል የሚፈጽሙ ኢትዮጵያውያን ደግሞ በሀገራችን ሕግ ጭምር ተጠያቂ እንዲሆኑ አስፈላጊውን እርምጃ የሚወስድ መሆኑ ያስገነዝባል። በተጨማሪም በሳዑዲ አረቢያ የምትኖሩ ዜጎቻችን በህገወጥ ደላሎችና ወንጀለኞች ተመሳሳይ አይነት በደል እንዳይደርስባችሁ አስፈላጊውን ጥንቃቄ ሁሉ እንድታደርጉ እየመከረ ኤምባሲው የእህታችን ጉዳይ በተመለከተ የሚደርስበትን ሂደት በመከታተል መረጃ የሚያቀርብ ይሆናል ይላል። እኔ እጅግ በጣም ነው ደስ ያለኝ። የእውነቱ በጣም እናመሰግናለን ከልብ። ምክንያቱ ድምጻችን ተሰምቶ ኤምባሲው ይህንን መረጃ ያሰራጨው ከደቂቃዎች በፊት ነው እንግዲህ በፌስቡክ ገጹ። እኔ እጅግ በጣም ደስ ብሎኛል። ድምጻችን ተሰምቷል፣ ጩኸታችን ተሰምቷል። ነገር ግን ድምጻችን ስለተሰማ ብቻ እኛ ደስተኞች ልንሆን አንችልም። ጅማሮ ጥሩ ነው፣ ግን እነዚህ ሰዎች የገቡበትን ገብተው ኤምባሲያችን ደግሞ በዚህ ጉዳይ ያሳፍረናል ብለን አንገምትም። ከጀመራችሁት መጨረስ ስላለባችሁ ማለት ነው። እነዚህ ሰዎች የገቡበትን ድረስ በመግባት ከሳውዲ መንግስት ጋር ተቀናጅታችሁ ውጤቱን እንድታሳውቅን ደግሞ በተስፋ እንጠብቃለን። ጥሩ ውጤት እንደምታሳውቅን ደግሞ በፈጣሪ ፍቃድ እንጠብቃለን ማለት ነው። ነገር ግን በእንደዚህ አይነት ጉዳዮች ላይ የሆነ ችግር ካለባችሁ ከአሁን በፊት በኤምባሲው ገጽ ላይ ምንም አይነት ቁጥር ተለጥፎ አያውቅም። ቁጥሮች ልንገራችሁ። እንደዚህ አይነት መረጃ ችግር ካለባችሁ ደውላችሁ ማስረዳት ያለባችሁ፣ ህገወጥ ደላላዎች ካሉ፣ እንደዚህ አይነት ድርጊት የሚፈጽሙ ሰዎች ካሉ የምታውቁትን መረጃው ስታቀርቡ ግን በጣም ጥንቃቄ በተሞላበትና እውነተኛ የሆነ መረጃ ደውላችሁ እንድታቀብሉ በዚህ በኩል በእኔ እነግራችኋለሁ ማለት ነው። ቁጥሮቹን ያዙት። 0566555791፣ 055 13 67 759፣ 0568 40 24 86፣ 0531 97 27 56። እደግምላችኋለሁ። 0566 55 0566 55 57 91፣ 0551 36 77 59፣ 0568 40 24 86፣ 0531 97 27 እና 58 56 ማለት ነው፣ ይቅርታ። በእነዚህ ስልክ ቁጥሮች በመደወል እውነተኛ የሆኑ መረጃዎችን በስነ ስርዓት ሳትፈሩ ምንም ሳትሉ ለኤምባሲውን ማቅረብ ትችላላችሁ ማለት ነው። እጅግ በጣም ደስ ብሎናል። የሪያድ ኤምባሲ በዚሁ አጋጣሚ እኔ በግሌ በጣም ከልብ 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 አመሰግናለሁ። በራሴም በተመልካቾችም ስም በጣም ከልብ ነው የምናመሰግነው። ድምጻችሁን ሰምታችሁ ይህንን ነገር ለመከታተል ስለበቃችሁ እጅግ በጣም ከልብ እናመሰግናለን። ይሄ ብቻ ሳይሆን ለዜጎች ቁጥራችሁን የፌስቡክ ገጻችሁ ላይ ለጥፋችሁ ዜጎች በእነዚህ ስልክ ቁጥሮች መረጃ እንዲያቀርቡላችሁ መፍትሄ ስለፈጠራችሁ በጣም በጣም ከልብ እናመሰግናለን። ይሄ ጉዳይ ደግሞ የሁላችንም ግዴታ ስለሆነ ጠንክሩ፣ በርቱ፣ አብረን ወደፊት እንላለን። መረጃ ካለ መረጃዎችን እናውጣ። ባለጌዎችንና አውሬዎችን እያሳደድን ያው ከኤምባሲያችን ጋር ሆነን ኤምባሲያችን ጋር ጎን ለጎን በመቆም መረጃዎችን እናወጣለን፣ ኤምባሲያችንን እንተባበራለን ማለት ነው። ኤምባሲያችን መልካም ነገር ሲሰራ፣ ጥሩ ነገር ሲሰራ እናደንቃለን፣ ከጎኑም እንቆማለን። ይሄ ግዴታችን ነው፣ የዜግነት ግዴታችንም ጭምር ነው። ስለዚህ ይህንን መረጃ ብዙ እህቶች አሉ ስልክ ቁጥር እየፈለጉ የኤምባሲውን ስልክ ቁጥር ማግኘት ያልቻሉ፣ ሁላችሁንም share አድርጉት። ይህንን መረጃ ለሁሉም እንዲዳረስ አድርጉ። አመሰግናለሁ። ክበሩልኝ። እናንተ ደግሞ በሚሰጡ መረጃዎችን share ስለምታደርጉ ነው እንደዚህ አይነት ውጤት ላይ እየደረስ ነውና አመሰግናችኋለሁ። Share ለምታደርጉ በሙሉ፣ መረጃዎቹ እንደዚህ ለምታንሸራሽር በሙሉ ክብር ምስጋና ይገባችኋል። Thank you።